በሀገራችን ሊጎበኙ የሚችሉ መስህቦች ክፍል 1። 1. ባህር ዳር። ባህር ዳር እንደ ስሟ ከባህር ዳር የምትገኝ ከተማ ናት። በሚያማምሩ ዘንባባዎች የተሞላች ናት። ጣና ሐይቅ ውበት ሰጥቷታል። በሐይቁ የሚገኙ ከ35 በላይ ደሴቶች አሉ። በውስጣቸው ጥንታዊ አብያተ ክርስቲያናት ይገኛሉ። በባህር ዳር ዙሪያ ትልቁ ፏፏቴ ጢስ አባይ ይገኛል። ይህ ፏፏቴ በሀገራችን ትልቁ ፏፏቴ፣ በአፍሪካ ደግሞ በ9ኛ ደረጃ የሚገኝ ነው። ባህር ዳር ከአዲስ አበባ በ488 ኪሎ ሜትር ርቀት ላይ የምትገኝ ውብ ከተማ ስትሆን የተመሠረተችውም በአጼ ይኩኖ አምላክ ዘመነ መንግሥት በ12ኛው ክፍለ ዘመን ነው። 2. የአጼ ሚኒሊክ ሐውልት። የአጼ ሚኒሊክ ሐውልት በዋና ከተማችን አዲስ አበባ መሃል ፒያሳ ላይ የቆመ ሐውልት ነው። አጼ ሚኒሊክ የሀገራችን ንጉሥ የነበሩ ሲሆን በአድዋ ጦርነት ጣሊያንን እንድናሸንፍና በቅኝ ግዛት እንዳንገዛ ያደረጉ፣ በበሳል አመራራቸው ጭምር የሚደነቁ ጀግና መሪ ነበሩ። የንጉሥ ሚኒሊክ ልጅ የነበሩት ንግሥት ዘውዲቱ የዳግማዊ ሚኒሊክ ሐውልት እንዲሠራ ከፍተኛ ፍላጎት ስለነበራቸው ሐውልቱ በጀርመን እንዲቀረጽ አደረጉ። ሃርትል ስፒንግለር በተባለ ባለሙያ ተሰርቶ ጥቅምት 22 1923 አዲስ አበባ ፒያሳ ላይ ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት በክብር ቆመ። ሐውልቱ ላይ ከትልቅ ወይም ከትንሽ መወለድ ሙያ አይደለም፣ ራስን ለትልቅ ታሪክ መውለድ ግን ሙያ ነው የሚል መልእክት ተጽፎበታል። 3. ነጭ ሳር ብሔራዊ ፓርክ። አዞ፣ ጉማሬ፣ የሜዳ አህያ፣ አጋዘንና ሌሎች የዱር እንስሳት የሚገኙበት ፓርክ ነው። የተመሠረተው በ1967 ሲሆን በታችኛው ስምጥ ሸለቆ በአባያና ጫሞ ሐይቆች መሃል ይገኛል። ነጭ ሳር ብሔራዊ ፓርክ ከ1000 በላይ የእጽዋት ዝርያዎች፣ ከ90 በላይ አጥቢ እንስሳት፣ ከ350 በላይ አዕዋፋት፣ ከ30 በላይ የእንቁራሪት ዝርያዎች ይገኙበታል። እንዲሁም ከ15 በላይ የዓሣ ዝርያዎችና ከ100 በላይ የጀርባ አጥንት የሌላቸው የነፍሳት ዝርያዎችም በውስጡ ይኖራሉ። የነጭ ሳር ብሔራዊ ፓርክ ሌላው አስደናቂ ነገሩ 40 የሚሆኑ ምንጮች መገኛ መሆኑ ነው። የእግዜር ድልድይና ጥቅጥቅ ያለው ጫካም ፓርኩን ልዩ አድርገውታል። 4. አክሱም ሐውልት። በሀገራችን ቀዳሚ ስልጣኔ የነበራት አክሱም ናት። አክሱም በትግራይ የምትገኝ ከተማ ስትሆን የአክሱም ሐውልቶች መገኛም ናት። የአክሱም ሐውልት በትክል ድንጋዮች የተሠራ ሲሆን ከተሠራ 1700 ዓመት ይሆነዋል። ትልቁ ሐውልት 24 ሜትር ርዝመት ሲኖረው 160 ሺህ ኪሎ ግራም ይመዝናል። የአክሱም ሐውልት በዩኔስኮ በዓለም ቅርስነት መዝገብ ላይ የተመዘገበው በ2001 ዓ.ም ነው። 5. የአጼ ፋሲል ቤተ መንግሥት። ለ250 ዓመታት ያህል እየተገነባ የነበረ ቤተ መንግሥት ነው። ለመጀመሪያ ጊዜ ቤተ መንግሥቱ እንዲገነባ ያደረጉት በወቅቱ ንጉሥ የነበሩት አጼ ፋሲል ናቸው። ከዚያም በየጊዜው የሚመጡ የኢትዮጵያ ነገሥታት የራሳቸውን አሻራ የጣሉበትና አሁን ላለው ግንብ ትልቅ ድርሻ አበርክተዋል። የአጼ ፋሲል ግንብ በጎንደር የሚገኝ ሲሆን 12 በሮች አሉት። እነዚህ በሮች የየራሳቸው መጠሪያም አላቸው። ልዕልት እንኮየ በር፣ ግምጃ ማርያም በር፣ ጃንተከል በርና ሌሎችም በሮች የሚታወቁ ናቸው። የአጼ ፋሲል ቤተ መንግሥት። የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።